አንተ አምጣው ስልኩን እስኪ። ያበደ ስልክ ነው። አንተ።
ኧረ ኑ።
ምን? እሺ።
አንተ ቁጭ ብለህ ታያቸዋለህ እንዴ? ስልክ አይደለ እንዴ ያሉት?
አስተሳሰብ ቆማጣ ልክስክሳ።
ማን ተበልቶ ማን ይቀራል? የኑሮ ውድነቱ በዚህ ከቀጠለ።
እናት።
ወይ።
መች ነው ግን አግብተሽ ከቤት የምትወጪው?
ቻው ቻው። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም እንግዲህ ለእናንተ የሚመጥኑ አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like አድርጉ፣ ሀሳብ አስተያየት ካላችሁ ደግሞ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ናችሁ ደግሞ አሁንም subscribe እንድታደርጉ ስል ጠይቃለሁ። ወደ ቪዲዮ።
Okay, let's go.
ዜና እያነበብኩ በጥይት ተመትቻለሁ።
የምርህ ነው?
ዜና እያነበብክ በጥይት ተመታ?
ዜዶ ቀልድ መስሎታል።
አሁን መስ ያወራው ነገር እውነት ነው ውሸት ነው?
በሶስት ነው
ነጥባችንን ስጡ ነው።
እውነት ነው።
ችግር የለም።
ዜና በማነብበት ወቅት አንድ ዜናው ያልጣመው አንድ አርሶ አደር
ጭራሽ አርሶ አደር ነው።
ይህ ሰውዬ ምንድን ነው ቢናውን ብለው ቤት ውስጥ ያለውን
ቲቪውን
ቲቪውን
ጎሽ
ግንባሬ ላይ ይሁን አንገቴ ላይ ይሁን አይታወቅም፣ ተኩሶ ቴሌቪዥን ብትንትን አድርጎታል።
ተኩሷል።
ስለዚህ ዜና ሳነብ በጥይት ተመትቻለሁ።
አይ ግን እዚህ ጋር ጥያቄ አለ።
ቲቪውን ነው እንግዲህ ናኦል ይላል።
ምን ልታደርግ ነው? ልብሶቼ ላጥብ ነው። ዛሬ ስላሌለው ወደ 7 ወይ 8 ሰዓት እንጀራ ጋግረህ ትጠብቀኛለህ። እሺ። ሰላም ዋላችሁ። ሰላም ዋልሽ በቀለ። ሰርግ እንዳለብን አልረሳሽም አይደል? አልረሳሁትም። ይኸው የምለብሰውን እያዘጋጀው ነው። ጥሩ፣ ቶሎ ቶሎ በይ። እሺ። ያው ለሰርግ አሪፍ ነው ማለት ነው። ሲጀመር ከዚህ ውጪ ምን አለኝና ነው። የሚታጠብ ልብስ ይኖራት ይሆን?
ወይኔ ወይኔ ወይኔ፣ እንዳታነሳው እንዳታነሳው።
ቆሽሾ ነው እዚህ ያደረገችው።
ጭራሽ ከተተው።
እንዴ እዚህ ጋር አስቀምጬው አልነበረ? የት ሄደ? ናኦል። አቤት። ና እስኪ የሆነ ቀሚስ ፈልግልኝ። እዚህ ጋር አስቀምጬው ነበር። እሺ። የቱ ጋር ነበር ነው ያልሽው? ሰው የጆሮ አይሰማም። እዚህ ጋር። ውይ፣ እዚህ ጋር የነበረውንማ እኮ አጠብኩት። ምን ነው?
ምን ካራቴ ላይ አለ። ዛሬ ገና የምር በጥፋት የተመታ ይሄ ያስመታል።
በጣም የተናደድኩብሽ እንደዛ ባለፈው ለፍተን የገዛነውን ቂጥ ለአና ታበድሪያለሽ? ለምናሽ ነው እና ብትለምንሽስ? እሷ እኮ ቂጥ አላት፣ አንቺ እኮ ነው ምንም የሌለሽ። የዘንድሮ ወንድ ደግሞ ቂጥ ነው የሚያየው። ብቻ በቃ እሺ፣ እሺ። እኔ የምልሽ፣ መብራታችሁ ግን power አለው? በእናትሽ የኔን እንዳለ ማታ ለጋግር ቁርስርስ አላረገብኝም። አብሲት የሌለው አስመሰለው። በእናትሽ እንጀሬ ወይናሽ ትቃጥል። ወይኔ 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 ወይኔ፣ ወጤና ጎረናሽ። በእናትሽ ቻው። አንቺ ወሬሽ አያልቅም። ቻው በእናትሽ።
አይ እንደዚህ አይነት ሰው ሲያስጠላኝ እኔ ምንም አለውም። እናንተ ሀሳባችሁን comment ላይ አስቀምጡልኝ።
አሁን ኢትዮጵያኖች እርስ በርስ ምቀኛ ስለሆንን ነው እንጂ አሁን በሊቢያ በረሃ የምትሄዱ ስደተኞች ዝም ብላችሁ ከዚህ ስትሄዱ ሁለት ሁለት ችግኝ ይዛችሁ ብትሄዱ ዝም ብላችሁ ስታልፉ በረሃው ላይ ችግኙን እየተከላችሁ ብትሄዱ፣ አሁን እዚህ የቀረነው ኢትዮጵያውያን ስንሄድ ጥላው ላይ እያረፍን ፍራፍሬም ሆነ እየበላን ቀስ ብለን ወደ አውሮፓ መግባት አንችልም ነበር? ምቀኝነት ነው እንጂ ባዶ እጃችሁ የምትሄዱት።
እነሱም በሰላም ከገቡ ነው።
የአታለው ልጅ ራቁቷን እየሄደች ነበር አሉ። አዎ ልክ እንደዚህ ራቁቷን እየሄደች ነበር። እስኪ እንዴ ፈለግልሻለሁ። አንተ እዚህ ጋር እንዳትጨምር እንደምን ሆናችሁ እንደ አባይ መጣ ወሬ ነው የምትሄዱት? ፖስት ቢል ልከኝ ነው። እና ተማሪዎች ቬነስ የሚባለው ፕላኔት ላይ አንድ ቀን ከአንድ ዓመት ይበልጣል። እዛ ነበር ቤት መከራ። Hello ራይድ brother፣ የፈጠነ ኮዬ ፈጬ ነው የለኝ። በዚህ ጨለማ ኮዬ ፈጬ። እሺ የቱ ጋር? ሶስተኛው ቅያስ ጋር ያለው ሸለቆ ጋር። ሰውዬ ስራ እኮ ነው ያዝኩት። ለምን ትቀልዳለህ?
መቼም በዛ ሰዓት አይደለም editing ን ሳላደንቅ አላልፍም።
አበላሹ።
ከቅጠሉ አሁን ማትበላው አምጣጥረህ በሽተኛ፣ ይሄ በሽተኛ ነኝ።
ይሄ በሽተኛ ነው የምር።
ኢትዮጵያዊ ወንድ አማላይ actor ላንቺ ማን ነው? ብዙ አሉ። ሁሉም የሀገራችን አርቲስቶች አማላዮች ናቸው። ለእኔ ማንዴላ።
ያው ውሾች ይወዱኛል።
ሽመልስ አብዲሳ እንግዲህ እዚህ ጋር ፎቶ በጨረታ ተሽጧል እየተባለ ነው በ3 ሚሊዮን ብር። ያው
የኦሮሚያ ክልል ፕሬዝዳንት የሽመልስ አብዲሳ ምስል በጨረታ በ3 ሚሊዮን ብር መሸጡ ተሰምቷል። ምስሉ በሸነን ቢሾፍቱ ሆቴል ምርቃት ላይ ለጨረታ ቀርቦ ነው በ3 ሚሊዮን ብር የተሸጠው።
ዘንድሮ እንግዲህ ማንሰማው ነገር የለም ወይ ዘንድሮ ማለት ብቻ ነው።
ኧረ ምጤ መጣ አልቻልኩም። አይዞሽ በርቺ። አምቡላንሱን ቶሎ ጥራ እንጂ ምን እየሰራ ነው? እየጠበቅኩ ነው። ምንድን ነው የምጠብቀው? Call me back ልኬ ያማል እንደ ደውል እንጂ።
Call me back አምቡላንስ ጋር።
አስተናጋጅ እናቴ እንዴት ነሽ? ሰላም ነው አለሁልሽ። የሚበላ ምን አለ?
ጮርናቄ ተፈርሾና ኮርኒስ ተኮንድሾ አለ።
ጮርናቄ ተፈርሾ? ምንድን ነው ጮርናቄ ተፈርሾ? ምንድን ነው ያለው?
ፍርፍር በእንቁላል።
ፍርፍር በእንቁላል ነው ጮርናቄ ተፈርሾ ምናምን ስም የምትቀይሩት? በቃ ፍርፍር በእንቁላል ብላችሁ አታመጡም እንዴ? እሱን አምጪልኝ። እሺ።
እሺ ጋሽ ጋሽ አለቀ።
አለቀ? ይሄ ሁላ ሰዓት ቆይተሽ?
በጣም ይቅርታ።
ወይኔ ጌታዬ፣ ወይ ኧረ ተረበረ። እሺ ምንድን ነው ሌላ ያለው?
ማዕበል ጋዝ ላይትና አረም ለብለብ።
ስሙን እንኳን በለውም አይደል እንዴ? ምን አይነት እንደው አፈር የበላ ስም ነው የምታወጡት? ማዕበል ጋዝ ላይት ምንድን ነው? መረቁ ስለበዛ ነው? አረም ለብለብ ተው። አረም ለብለብ ምንድን ነው?
ጎመን በቆጮ።
ጎመን በቆጮ፣ ጎመን በቆጮ አትሉም እንዴ ታዲያ? አረም ለብለብ ምናምን በቃ እሱን ይዘሽልኝ ነይ።
እሺ እሺ።
እንዴ ምን አይነት ጊዜ ነው ጎሽ ምግቡ ሴታል ይሄ ሁላ ሰዓት እንደው አንጀቴ ተጣብቆ አልቋል ለማለት ነው።
ጋሽዬ? አልቋል አሉኝ።
ምንም የለም፣ አንድ ምግብ እንኳን የለም።
አንድ ምግብ አለ።
ምንድን ነው ያለው?
አደንጓሬ ጨቅጨቅ።
አረንጓዴ ጨቅጨቅ።
ምንድን ነው ደግሞ እሱ?
ሰው ለጥ ለጥስ የላችሁም?
እሱ እንኳን የለንም።
አንቺ ጀምራል። ነይ ነይ ነይ
ይጀመራል። ቤት ለቤት ክትባት።
ቤት ለቤት ክትባ ጀምረን ነበር።
እና ይቻላል።
እናማ ልከትብሽ
እንዴ ምን እንደሆነ ሳያውቅ ነው የሚከተበው።
የማህፀን በር ካንሰር።
ምን?
ጉድሽ ፈላ፣ ጉድሽ ፈላ፣
ጉድሽ ፈላ። ከአንዳንድ ራሱ ጾታውን ቀይሮ ነው ያናገረው።
አባ አንዴ ላስቸግርህ።
ምንድን ነው?
እስቲ ብር ስጠኝ።
ኧረ የለኝም።
በፈጣሪ ብር ስጠኝ።
የለኝም።
በእናትህ ብዬ በእናትህ እሺ ብር ስጠኝ። በእናትህ።
በቃ በእናትህ ስላልከኝ።
እሺ።
የጋሻ አየለ አዲሱ ፎቅ ያለው ቆን ታውቃለህ?
አዲሱ ፎቅ አውቃለሁ፣ አውቃለሁ።
በቃ እሱን ትተውና ከቀጣዩ ጭቃ ቤት አለችልህ።
ጭቃ ቤት እሺ፣ አውቃለሁ፣ ሁሉንም አውቃለሁ።
እሷ ጭቃ ቤቷ እልፍ እንዳልክ መታጠፊያ አለች።
መታጠፊያውን አውቃለሁ፣ ታጥፌበት አውቃለሁ።
መታጠፊያ እንደገባህ የመጀመሪያዋ ቤት ላይ Father ቁጭ እንዳለ ታገኘዋለህ።
አዎ ገባሁ። Father እሺ፣ እሺ።
Father ን mother ን ታውቃታለህ?
Mother ን አውቃታለሁ። ያንተ ነው አውቃታለሁ።
ታውቃታለህ? እናቴ ዋ እንዲያውም አሪፍ idea። እናቴን ታውቃታለህ?
አውቃታለሁ።
እናቴ ትሙት ምንም ብር የለኝም።
እንዲህ እያስክ ነው።
ኧረ አይደለም፣
አይደለም። ና ቁም።
እንዴ ከሌለ የለውም ነው። ምን ሆናችሁ ነው?
ይህን ስልክ ከያዛችሁ ያሁን ጊዜ ልጆች እኮ እሰይ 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 አደግን ስንት ዓመት ሙሉ እንደው ከስንት ጊዜ በኋላ ሰበርክ ዛሬ? አደግ ስጦታ አለኝ። ምን ጠብቀኝ።
እቃ ስለሰበርክ
እቃ በመስበር ከስንት ጊዜ በኋላ ስለሰበርክ ስጦታ አለኝ።
ወይኔ አባዬ እድሜ ልኬ ልታቀምጠኝ ነው። ባገባም አታስወጣኝም አንተ ከዚህ ቤት አባዬ። ምን አባቴ ላድርግ? ምንድን ነው?
25 ዓመት ሙሉ እኔና እናትህ መሀል እየገባ ይተኛ ከዚህ ቤት አልወጣ አልክ። ምን ላድርግ? አንድ ስህተት ስጠብቅ ነበር። አገኘሁ ዛሬ። ውጣ ውጣ።
ማን አለኝ አባዬ አለ።
ለካስ ልብሱን የሰጠው ውጣ፣ ተመልሰህ እንዳመጣ።
ይሄን አያችሁት? ይሄን እዩት። እንካ ምን እንደሚለው አንብብልኝ።
በዘበ።
ምን?
በዘበ።
በዘበ ምን እንደሚለው? ዝበዘበ ግን ሳይሆን ይሄ እንደዚህ ነው። እሺ UHU ነው። ምንድነው UHU? UHU ምንድነው? ኡሁ ነው። እሺ የሚባለው። እሺ።
ጀለስ ቆይ የት ነው የተማረችው?
ስለ ማርያም ልጆቼ፣ ስለ ማርያም እባካችሁ፣ ስለ ማርያም እርዱኝ ልጆቼ እባካችሁ።
እግዚአብሔር ይስጦት። እግዚአብሔር ይስጦት።
ተቸግሬ ነው የማስቸግራችሁ።
እኛም እግዚአብሔር ይስጦት።
ከጧት ጀምሮ ምንም አልበላሁም እባካችሁ።
እንፈታተሽ። እሺ
ምንድን ነው
እንፈታተሽና ካለኝ ትወስዳለህ፣ ከሌለ
ስለ ህግ አምላክ ዞር በል ከህግ አምላክ ብያለሁ። ምንድን ነው እንዴ? ልቀቅ! እንዴ ህግ አያውቅም እንዴ?
የምር እነሱ ጋር ያለው ሳይበልጥ አይቀርም። መፈታተሽ ነው የሚሻለው።
Hello የኔ ፍቅር፣ ይኸውልሽ 50 ሺህ ብር ልኬልሻለሁ። እሺ አሁን ለዛ ለማይረባ boyfriend ሽ 10 ሺህ ብሩን ስጪውና በ40 ሺህ ብሩ ለዛሬ ፏ ጥንቅቅ ብለሽ ጠብቂኝ። እሺ። Hello hello የኔ ጌታ፣ እኔ boyfriend ዷ ነኝ። ምንም ገንዘብ አትሰጠኝም። ይኸው እስቲ አውራት ወይ አንተ። አዎ አውራት።
ኧረ ቢቀርብ ይሻላል። የምር ትልቅ ትልቅ ውርደት ነው። ፓስተር ቸሪና ገነት ንጋቱ እንግዲህ እዚህ ጋር በጣም በጣም የሚያወሩትን ነገር ሲሰምተን እንመለስ።
እኔ ደስ dimple ኤ ስለተገኘ የጠፋው መልሽልኝ በመድኃኒዓለም።
የኔ አንድ ነው።
አንድ ናት።
አንተ ነው የወሰድከው እንጂ እኔ አይደለም እኮ። እሺ ማነው ታላቅ?
እኔ ነኝ።
ኧረ እባክህ።
ኧረ እባክህ ገኒ ረፊ እንዴ! እኔ እኮ ድሮ ፍራንክ ነኝ። አሁን እንደውም ፀጉሬን ራሱ ለቀቅ እያደረኩት እዚህ ጋር sample አድርጌ ነበር። አሁን በዚህ በኩል
ይምጣ አለ እኮ እዚህ ጋር፣ እኔም እዚህ ጋር በደንብ አለ።
አለ የኔ almost
እግዚአብሔር ግን የሚያምርብ ይመስለኛል።
ያምራል። አዎ፣ ለለውጥ ያክል።
አዎ ይመስለኛል።
አሁን ደግሞ ጥር ሲመጣ 30 ዓመት ሊሆነኝ አይደል በትዳር?
እኮ እሱን ስትደምረው ስንት ነው?
እሱ ስርዓት ያሽ ችግርሽ እኔ የሚደምር ደማሪ መንፈስ የተወጋ ይሁን።
አሜን። እድሜን አንገምት።
እድሜ ልክ 30 ክብ እንትን ቢያገባ እንደዚህ ምናምን ብሎ የሚሰራ calculate ቢያደርግ የሰው እድሜ አዎ እኔ አስበይጄዋለሁ።
አዎ እዚህ የተወጋ ይሁን።
በቃ እንዳይሄድ አድርጌ አቆሜዋለሁ።
እየሳቅ ነው።
ልጆቼ ሲመጡ ለፉ አዎ ነገር ምናምን አልይዝም እኔ ወደፊት በቃ አልፍ አልፍ መልካም መልካም እያደረግሽ ቀድሜሽን pause አድርገሽዋል ማለት ነው።
እግዚአብሔር ያስታውቅብሃል። እግዚአብሔር እውነት ነው፣ እውነት ነው። በጣም በጣም።
ቸሬ ግን ምን አስቦ ነው ያሰማመጣል።
ሰርግ ይበዛል አሉኝ መስከረም ሲጠባ።
የሚስት ሙሽማም ትናንትና ገባ።
ተበላ። የምን ቀልድ ነው?
Hello።
የት ነህ?
ምንም እዚህ ከአንቺ የተሻለች አግኝቼ ከእሷ ጋር cheat እያደረኩ ነው።
ና እሺ፣ አሁን ነው እየጠበቅኩ ነው። ውይ የኔ ጌታ ቀልደኛ እኮ ነው።
የምርሽን ነው?
የምሬን እኮ።
ቺኳን ለምን እንደቀረብኳት አንተ ታውቀዋለህ። ሙዛችን በቃ ፋይሉን ይፈልገዋል። ፋይሉ ያለው ደግሞ እሷ ጋር ነው። ስለዚህ አሁን ሄደን እኔ በአንተ ምክንያት ስራዬን ማጣት አለ።
ስልኳ ላይ እኮ አመጣ። እኔ እኮ አምልጦኝ እኮ ነው cheat እያደረጉብሽ ነው ያልኳት።
ምንድን ነው የግልጽነት ምንም አይጠቅምም።
እኔ ስለሚያመልጠኝ ነው ተፈጥሮዬ ነው። አንተ ደግሞ ተረዳኝ።
እኔ ደውል ነው ተቀበላት ወይ በቃ የራስህ ነገር።
እዛ ውስጥ ነው ፋይሉ። በቃ እኔ አያመልጠኝም። እሺ እንዴት ነሽ? ወይኔ እኔ እኮ ጓደኞቼ እኮ ናቸው። የሆነ አብሮን የሚሰራ ልጅ አለ። በቃ ሲጨቀጭቀኝ ሲጨቀጭቀኝ mission ምናምን እያለ ሌባ ነግረሻል እንዴ?
ምን
ማለት mission ኑ አልነገረሽም?
Mission?
መጥቼ ምናምን ስልክሽን እንደምሰርቅ የአባትሽ ፋይል እንደሚፈለግ ምናምን።
ምን ማለት ነው? ያንተ ደግሞ ቀልድ እኮ አይጠገብም።
ቀልድ አይጠገብም።
ትቀልዳለህ።
እንጂ ራስሽ ቀልደኛ።
ጋኒ ጋኒ። ያላትን ነገር አልሰማችም መሰለኝ።
እና አሁን ውስጤ ምን እንደማሰላስል ታውቃላችሁ?
ሲመስለኝ ግጥም
ወዳጄ ነው፣ የልቤን የውስጤን ሙሉ ነገር ነው የሚያውቀው።
አብሮ አደግ ማለት ነው። አብሮ አደግ ማለት ነው።
እና የኔና የእሷን ፍቅር በግጥም እንዳቆራኘው ታውቃለህ።
ግልጽ ነው። የአደባባይ ሚስጥር አገር ቂጡ እኮ ነው የሚያውቀው።
አዎ በደንብ። እና አሁን የሀገራችንን ሰላም በግጥም በጣም ማቆራኘት ነው የምፈልገው። በእውነት በእውነት።
እውነት ይሄ ከባድ እንትን ነው።
እና
እድለኛ ነሽ ባልሽ።
ማታ ስለ እሷ እያሰላሰልኩ ያሰብኩት ጫር ጫር ያደረኩት ግጥም አለ። አዎ አንተ እያለ ባነብላ ደስ ይለኛል። እሺ የግጥሜ ርዕስ ጉብልዬ ኮብላሌ።
እኔ ግጥም ርዕሱ ጥልቀቱ የርዕሱ ብቻ።
አዎ እንጦጦ ላይ ቆሞ ይታያል ጅጅጋ፣ ባበላሽኝ ፍርፍር ተቃጠለ ቂጤ።
እድለኛ ነሽ።
ይቀጥላል ይቀጥላል። ሌላም አለኝ። ድንጋይ በባህሪው ጠንከር ጠንከር ይላል፣ ከአንቺ ባህሪው ግን ድንጋዩ ይሻላል።
ድንጋዩ ኡፍ፣ በቃ ያንተ ግጥም አሳችቶኛል። እሺ ውይ ሲያስጠላ፣ በእናታችሁ ውይ ምከረው እሺ ከቻልክ።
ግጥሜ ልቧን ነው የሚነካት።
አዎ ግጥም ጥልቅ ነው።
አዎ ስንጥ ነው።
አዎ ግጥም ልጽፍ ስጠልቅ የለም እንዳትወጣ እዛው ይሻላል።
አልወጣም።
ምርጥ ገጣሚ ይመች። የአርቲስት አበበ ባልቻ የልጁ ሰርግ እስቲ ምን ይመስላል የሚለው ነገር ተከታትለን እንመለስ። አበበ ባልቻ በስመ አብ። ይሄንን ሲያይ እስኪ እንደኔ ማነው ሰው ለሰው ትዝ ያለው?
እኔ የቡኒ ቱታ ያረግሽው አይደለሽም?
ኧረ ወንድ ነው እሱ።
አዎ፣ እዚህ ውስጥ ሴት አለ።
ስንት ሴት አለ መሰለህ?
አዎ፣ የታቀፈችው። Wow!
አባቴ ቤት ውስጥ የመኪና ሲንጀር መኪና አለችው። ከአንድ ብትን ጨርቅ ነው ለሶስታችን የሚሰፋው።
ለዚህ ነው የተመሳሰላችሁብኝ። አንድ አይነት ልብሶች ያሉ አሁንም የሲንጀር ውጤት ነው።
አዎ።
አዎ፣ አዎ፣ ደስ ይላል።
በልጅነት የምር ብዙ የለበስኩት አባቴ የሰፋው ልብስ ነው እና ደግሞ በጣም ጎበዝ ዲዛይነር ነበር። ቆንጆ ነበር የሚሰፋው። So pink የለበስነው እኔና እህቴ ነን፣ ታላቅ እህቴ ናት። ይሄም ተመሳሳይ ከአንድ ጨርቅ ነው የሰፋው።
ኧረ ሰይፉ ግን የተመታ ነው፣ ይመችህ።
የኔ ሱሰኞች፣ የኔ ቢጤዎች፣ የ comment ማለት ነው። እስቲ እቺን ቪዲዮ አይተን እንመለስና comment እናነባለን።
ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው።
እውነትህን ነው።
እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው።
ዘንባባ እንዳንገጭብ ነው።
ሰው ይጎዳ።
ኖት የሚይዝ የምክር ቤት አባል እኮ አለ።
አለው፣ አይጠፋም።
ኧረ ተውኝ።
እግዚአብሔር is watching።
ተውኝ።
ትክክል እኮ ነው። ግን የአፍንጫችን አንዱ ቀዳዳም ከኋላ መሆን ነበረበት። ለማትሪክ ጊዜ አስቤው ነበር።
ሊኮርጅ ነው።
ሊኮርጅ እኮ።
ጥሩ ሀሳብ ነው።
ይሄን አላነበውም፣ ራሳቸው አንብቡ።
ከኋላ አድርግላት። ኧረ ኧረ commentator ኦች ይመቻችሁ። ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ ምንም አልጠራጠርም። Like ሳታደርጉ ጀምራችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። Subscribe ማድረጋችሁ እንዳይረሳ። ለዚህ ቻናል አዲስ ናችሁ ደግሞ አሁንም subscribe አድርጉኝ። ይመቻችሁ።